ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ የሚቀርብላችሁ የስድስተኛ ክፍል የአካባቢ ሳይንስ ተከታታይ ትምህርት ነው። የዛሬ ትምህርት ርዕሳችን የሚሆነው የውሃ ሀብት ይሆናል። በዚህኛው ትምህርት ስር በምስራቅ አፍሪካ የሚገኙ የውሃ ሀብትና ጥቅሞቻቸው በዝርዝር እናያለን። ትምህርቱም እስከ መጨረሻ በጥሞና እንድትከታተሉ በአክብሮት እንጋብዛችኋለን። ከአጠቃላይ የመሬት ክፍል 70% የሚሆነው የመሬት ገጽታ በውሃ የተሸፈነ ነው። ውሃ በውቅያኖስ፣ በባህር፣ በሐይቆች፣ በወንዞችና በከርሰ ምድር ላይ ይገኛል። መሬት ሸፍኖ ከሚገኘው ውሃ 90% በውቅያኖስና በባህር ላይ ይገኛል። የውቅያኖስ ውሃ በውስጡ ከፍተኛ የጨው መጠን ስላለው ለመጠጥነት አያገለግልም። መሬት ከሸፈነው ውሃ 2% በበረዶ መልክ በሰሜንና በደቡብ ዋልታዎች አካባቢ ተጠራቅሞ ይገኛል። 1% የሚሆነው ንጹህ ውሃ ደግሞ በሐይቅ፣ በወንዞችና በከርሰ ምድር ውስጥ ይገኛል ማለት ነው። ሐይቆች ከአፈጣጠራቸው በሁለት ይከፈላሉ። እነሱም ተፈጥሯዊ ሐይቆችና ሰው ሰራሽ ሐይቆች ናቸው። የተፈጥሮ ሐይቆች። የተፈጥሮ ሐይቆች በመሬት ተፈጥሯዊ አቀማመጥ፣ በእሳተ ገሞራና በሽርሸራ በተስተካከለ መሬት ላይ ይፈጠራሉ። ለምሳሌ ቪክቶሪያ፣ ታንጋኒካ፣ ማላዊ፣ ቱርካና፣ አልበርት፣ ሜሩ፣ ጣና፣ ኪቩ፣ ኤድዋርድ እና ሌሎችም የተፈጥሮ ሐይቆች ምሳሌዎች አድርገን ልንወስዳቸው እንችላለን ማለት ነው። የተፈጥሮ ሐይቆች ከመገኛቸው በሁለት ይከፈላሉ። እነሱም የስምጥ ሸለቆ ሐይቆች እና ከስምጥ ሸለቆ ውጭ ያሉ ሐይቆች ይባላሉ። ቅድም ያየነው ግን ሐይቆች ከአፈጣጠራቸው በሁለት ከፍለናል። እነሱም ሰው ሰራሽ ሐይቆች እና ተፈጥሯዊ ሐይቆች። እዚህ ጋር ግን የምናየው ምንድን ነው? ተፈጥሯዊ ሐይቆች ከመገኛቸው አንጻር በሁለት እንከፍላቸዋለን ማለት ነው። እነሱም የስምጥ ሸለቆ ሐይቆች እና ከስምጥ ሸለቆ ውጭ ያሉ ሐይቆች በመባል ማለት ነው። የስምጥ ሸለቆ ሐይቆች። የስምጥ ሸለቆ ሐይቆች በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ የሚገኙ ናቸው። እነዚህም ቱርካና፣ ታንጋኒካ፣ ኪቩ፣ አልበርት፣ ማላዊ፣ ኤድዋርድ እና በኢትዮጵያ በስምጥ ሸለቆ ውስጥ የሚገኙ ሐይቆችን ያጠቃልላል ማለት ነው። ታንጋኒካ በጥልቀቱ በአፍሪካ ትልቁ ሐይቅ ሲሆን በዓለማችን ደግሞ ሁለተኛ ነው ማለት ነው። ከስምጥ ሸለቆ ውጭ ያሉ ሐይቆች። ከስምጥ ሸለቆ ውጭ ያሉ ሐይቆች ሲባል በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ የማይገኙ ሐይቆች ማለት ነው። በምስራቅ አፍሪካ ከስምጥ ሸለቆ ውጭ ያሉ ሐይቆች በቀዳሚነት የሚታወቁት ወይም በዋናነት የሚታወቁት የቪክቶሪያ ሐይቅና የጣና ሐይቅ ናቸው ማለት ነው። የቪክቶሪያ ሐይቅ በአፍሪካ ትልቁ ሐይቅ ሲሆን ጣና ሐይቅ ደግሞ በኢትዮጵያ ትልቁ ሐይቅ ነው ማለት ነው። እዚህ ጋር ማስተዋል ያለብን ነገር ምንድን ነው? ቅድም የታንጋኒካ ሐይቅ በአፍሪካ በጥልቀቱ ቀዳሚ የሆነ ሐይቅ ብለናል። የታንጋኒካ ሐይቅ ትልቅ ያሰኘው በጥልቀቱ ሲሆን የቪክቶሪያ ሐይቅ ደግሞ በአፍሪካ ትልቁ ሐይቅ ሲባል በስፋቱ ነው ማለት ነው። የቪክቶሪያ ሐይቅ በአፍሪካ በስፋቱ ትልቁ ሐይቅ ነው ማለት ነው። ሰው ሰራሽ ሐይቆች። ቅድም ስናወራ ጊዜ ሐይቆች በአፈጣጠራቸው በሁለት ይከፈላሉ ብለናል። እነሱም የተፈጥሮ ሐይቆችና ሰው ሰራሽ ሐይቆች። ስለዚህ የተፈጥሯዊ ሐይቅ አይተናል። አሁን ደግሞ የምናየው ሰው ሰራሽ ሐይቅ ነው ማለት ነው። ሰው ሰራሽ ሐይቆች የሚባሉት ለኤሌክትሪክ ኃይል ማመንጫነት ወይም ለሌሎች ጥቅሞች ከወንዞች የተገደቡ ሐይቆች ያጠቃልላል። ለምሳሌ በምስራቅ አፍሪካ የታወቁ ሰው ሰራሽ ሐይቆች ቆቃ፣ ካሪባን፣ ካቡራባሳና ተከዜ በቀዳሚነት የሚታወቁ ናቸው። የምስራቅ አፍሪካ ወንዞች። በምስራቅ አፍሪካ የተለያዩ ወንዞች አሉ። እነሱም ናይል ወንዝ፣ የአዋሽ ወንዝ፣ የዋቢ ሸበሌ ወንዝ፣ የገናሌ ወንዝ፣ የዛምቤዚ ወንዝ፣ የታና ወንዝ፣ የሩፉጂ ወንዝና የሩቭማ ወንዞች ናቸው። እያንዳንዶቹ ወንዞችና መገኛቸው እንደሚከተለው በዝርዝር እንመልከት። የናይል ወንዝ። የናይል ወንዝ ነጭ አባይ ከቪክቶሪያ ሐይቅ እንዲሁም ጥቁር አባይ ደግሞ ከኢትዮጵያ በመነሳት ሱዳን ዋና ከተማ ካርቱም ላይ ከተቀላቀሉ በኋላ የናይል ወንዝን ይፈጥራሉ። ስለዚህ የናይል ወንዝ የተፈጠረው ከሁለት ወንዞች ነው ማለት ነው። እነሱም ነጭ አባይ ከቪክቶሪያ የሚነሳው እና ጥቁር አባይ ደግሞ ከኢትዮጵያ የሚነሳው ማለት ነው። እነኚህ ሁለቱ ወንዞች ሱዳን የምትባል ሀገር ዋና ከተማዋ ደግሞ ካርቱም ላይ ከተገናኙ በኋላ ናይል የሚባለው ወንዝን ይፈጥራሉ ማለት ነው። ስለዚህ የናይል ወንዝ ዋና ገባር የሆኑ ወንዞች ነጭ አባይና ጥቁር አባይ ናቸው ማለት ነው። የናይል ወንዝ መጨረሻ በምናይበት ጊዜ ደግሞ የናይል ወንዝ ወደ ግብጽ በመፍሰስ መጨረሻውን ደግሞ ሜዲትራኒያን ባህር ውስጥ ይገባል ማለት ነው። ይህን ጉዞውን ለማጠናቀቅ 6650 ኪሎ ሜትር ይጓዛል ማለት ነው። የናይል ወንዝ በርዝመቱ በዓለማችን ትልቁ ወንዝ ነው ማለት ነው። የናይል ወንዝ በዓለማችን በርዝመቱ ትልቁ ወንዝ ሲሆን በስፋቱ ግን ትልቁ ወንዝ ነው ማለት አይደለም ማለት ነው። ስለዚህ በዓለማችን ደግሞ ትልቁ ወይም በስፋቱ ትልቁ ወንዝ ደግሞ የአማዞን ወንዝ ይሆናል ማለት ነው። ሁለተኛ የአዋሽ ወንዝ። የአዋሽ ወንዝ በኢትዮጵያ ከሚገኙና በከፍተኛ ጥቅም ላይ ከዋሉ ወንዞች አንዱ ነው። ከምዕራብ ሸዋ ደንዲ ወረዳ ይነሳል። 1200 ኪሎ ሜትር ርቀት በመጓዝ ከሀገር ሳይወጣ በአቤ ሐይቅ ውስጥ ይቀራል ማለት ነው። አቤ ሐይቅ ደግሞ የሚገኘው አፋር ክልል ውስጥ ነው። ሶስተኛ የዋቢ ሸበሌ ወንዝ። የዋቢ ሸበሌ ወንዝ ከምዕራብ አርሲ ተራሮች በመነሳት ወደ ደቡብ ምስራቅ አቅጣጫ ይፈሳል። ሶማሌ ከደረሰ በኋላ ሶማሊያ አሸዋ ውስጥን ሰምጦ ይቀራል። የዋቢ ሸበሌ ወንዝ ርዝመቱ 2000 ኪሎ ሜትር ይገመታል። አራተኛ የገናሌ ወንዝ። የገናሌ ወንዝ ከምስራቅ ኢትዮጵያ ከፍተኛ ቦታዎች ይነሳል። በኢትዮጵያ፣ በኬንያና በሶማሊያ ድንበር ከተጓዘ በኋላ ሶማሊያን አቋርጦ ወደ ህንድ ውቅያኖስን ይገባል። 1660 ኪሎ ሜትር ርዝመት ያለው ሲሆን ከኢትዮጵያ ከወጣ በኋላ ደግሞ ስሙ በመቀየር ጁባ ተብሎ ይጠራል ማለት ነው። ስለዚህ የገናሌ ወንዝ በኢትዮጵያ ውስጥ የገናሌ ወንዝ ሲባል ከኢትዮጵያ ከወጣ በኋላ ደግሞ ጁባ በመባል ሌላ ስም ወይም ደግሞ ሌላ መጠሪያ ያለው ማለት ነው። አምስተኛ የዛምቤዚ ወንዝ። የዛምቤዚ ወንዝ ከሰሜን ምዕራብ ዛምቢያ ይነሳል። 2750 ኪሎ ሜትር ወደ ምስራቅ አቅጣጫ በመጓዝ ህንድ ውቅያኖስ ይገባል። በውስጡ የአፍሪካ ትልቁ ፏፏቴ እሱም የቪክቶሪያ ፏፏቴና ሁለት ሰው ሰራሽ ግድቦች እነሱም ካሪባንና ካቡራባሳ ይገኙበታል። ካሪባን በዛምቢያና በዚምባብዌ መካከል የሚገኝ የግድብ አይነት ነው። ካቡራባሳ ደግሞ በሞዛምቢክ የሚገኝ ሰው ሰራሽ ግድብ ነው ማለት ነው። ስድስተኛ ታና ወንዝ። ታና ወንዝ የኬንያ ትልቁና በጣም ጠቃሚ ወንዝ ነው። ከደቡብ ምዕራብ ኬንያ ይነሳል። 708 ኪሎ ሜትር በመጓዝ ወደ ህንድ ውቅያኖስ ይጓዛል ማለት ነው ወይም ይገባል። ሰባተኛ የሩፉጂ ወንዝ። የሩፉጂ ወንዝ በታንዛኒያ ውስጥ ይገኛል። ከደቡብ ታንዛኒያ ከፍተኛ ቦታዎች ተነስቶ ወደ ህንድ ውቅያኖስ ይፈሳል። 600 ኪሎ ሜትር ደግሞ ይረዝማል ማለት ነው። ስምንተኛ የሩቩማ ወንዝ። የሩቩማ ወንዝ የታንዛኒያና የሞዛምቢክ ድንበር በመሆን ያገለግላል። በታንዛኒያና በሞዛምቢክ ለሚፈሱ ገባር ወንዞች የውሃ መጠናቸው ደግሞ ያሳድጋል። 800 ኪሎ ሜትር ርቀት ከተጓዘ በኋላ ወደ ህንድ ውቅያኖስ ይገባል ማለት ነው። ስለዚህ በምስራቅ አፍሪካ የሚገኙ ወንዞች በምናጠቃልልበት ጊዜ አብዛኞቹ ወንዞች የሚነሱበት ቦታ የተለያየ ቢሆንም ብዙዎቻቸው መጨረሻ ግን ህንድ ውቅያኖስ ይሆናል ማለት ነው። የምስራቅ አፍሪካ ወንዞች ጠቀሜታ። የምስራቅ አፍሪካ ወንዞች የተለያየ ጠቀሜታ ይሰጣሉ። እነሱም እንደሚከተለው በዝርዝር እንመልከት። የምስራቅ አፍሪካ ወንዞች ጠቀሜታ አንደኛ፣ ለመስኖ እርሻነት። ለምሳሌ የታችኛው የአዋሽ ወንዝ ሸለቆ በኢትዮጵያ አትክልትና ፍራፍሬ ምርት ይታወቃል። ሌላኛው የወንዞች ጠቀሜታ ለመዝናኛነትና ለቱሪዝም። የወንዞች ዳርቻ ማራኪ ተፈጥሮ ስላላቸው ለመዝናኛነትና ለቱሪዝም ምቹ ሁኔታን ይፈጥራሉ። ለአሳ እርባታ የምስራቅ አፍሪካ ወንዞች አንዱ ከሚሰጡት ጥቅም መካከል ለአሳ እርባታ ነው። አሳ በውስጡ ፕሮቲን የተባለ አልሚ ምግብ ስለሚይዝ ለምግብነት ያገለግላል። ከዚህኛውም በተጨማሪ የስራ ዕድል በመፍጠር የዕለት ገቢ ለማሳደግም ይጠቅማል ማለት ነው። ሌላኛው የምስራቅ አፍሪካ ወንዞች ጠቀሜታ ለንጹህ መጠጥ ውሃ አቅርቦት። በምስራቅ አፍሪካ አብዛኞቹ የንጹህ ውሃ መጠጥ አቅርቦት ወይም ደግሞ ምንጭ ወንዞች ናቸው።
ለምሳሌ የገፈርሳና የለገዳዲ ወንዞች እንደ ምሳሌነት ማንሳት እንችላለን። ሌላው የምስራቅ አፍሪካ ወንዞች ጠቀሜታ የኤሌክትሪክ ጉልበት ማመንጫነት። ወንዞች ከከፍተኛ ስፍራ ወደ ዝቅተኛ ስፍራ ስለሚፈሱ የኤሌክትሪክ ጉልበት ለማመንጨት ከፍተኛ ጥቅምን ይሰጣሉ። ለምሳሌ የአባይ ወንዝ በኢትዮጵያ፣ የኦዌን ፏፏቴ በዩጋንዳ እንደ ምሳሌ መጥቀስ እንችላለን። ሌላኛው የምስራቅ አፍሪካ ወንዞች ጠቀሜታ ለመጓጓዣነት። አብዛኛው የምስራቅ አፍሪካ ወንዞች በተፈጥሯዊ ምክንያት ለመጓጓዣነት የማያገለግሉ ሲሆን ጥቂቶቹ የምስራቅ አፍሪካ ግን ለመጓጓዣነትን ያገለግላሉ። ለምሳሌ የባሮ ወንዝ በኢትዮጵያና የታና ወንዝ በኬንያ እንደ ምሳሌነት ማንሳት እንችላለን። የዛሬ ትምህርታችን በዚህ አብቅተዋል። Subscribe፣ like፣ share በማድረግ ትብብራችሁ አሳዩን እያልን በሌላ ቀን በሌላ ትምህርት እስከምንገናኝ ድረስ መልካም ሁሉ ለእናንተ ይሁን። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ።